ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ ጤና፣ ፍቅር፣ ክብር፣ እንደምን ቆያችሁን? እየተጋጋመ የመጣው የእስራኤልና የኢራን ግጭት እንግዲህ መልኩን ቀይሮ ትላንት ማታን በሰበር ዜና ዓለምንና የዓለም ሚዲያዎችን ትኩረት ስቦ ውሏል። ይሄም አሜሪካ ኢራን እስራኤልን ልትመታት ትችላለች የሚል ፍንጭ ከሰጠች ከሰዓታት በኋላ ኢራን ጀምራለች። ኢራን እስራኤልን ለመበቀል ወደ ቴል አቪቭ በርካታ የባላስቲክ ሚሳኤሎችን እና ሮኬቶችን መተኮስ ጀምራለች። እስራኤል ባሳለፍነው አርብ ሌሊት በቤሩት በፈጸመችው ጥቃት የሊባኖስ ሂዝቦላ መሪ ሼህ ሐሰን ናስራላህን መግደሏ ይታወሳል። የሂዝቦላ መሪው ሐሰን ናስራላህ እስራኤል በቤሩት በፈጸመችው ጥቃት መገደላቸውን አረጋግጦ የአጸፋ እርምጃ እንደሚወስድ መዛቱም አይዘነጋም። ይህን ተከትሎ በመካከለኛው ምስራቅ ውጥረት የነገሰ ሲሆን እስራኤል ሂዝቦላን ከአየር ላይ ጥቃቶች በተጨማሪ በእግረኛ ጦር የታገዘ ውጊያን ጀምራለች። የእስራኤል ጥቃት ስታወግዝ የቆየችው ኢራን በሌሊቱ በመቶዎች የሚቆጠሩ የባለስቲክ ሚሳኤሎችን ወደ እስራኤል አዝንባለች። በመላው እስራኤል የአደጋ ጊዜ ማስጠንቀቂያ ሳይረኖች እየተሰሙ ሲሆን የፍንዳታ ድምጾችና በሰማይ ላይ እሳቶች እየተንቦገቦጉ ነው። የኢራን የውጭ ጉዳይ ሚኒስተር ለእስራኤል የወንጀል ተግባር ምላሽ ትሰጣለች ብለው አሳውቀዋል። የአሜሪካ ጦር በእስራኤል ላይ ሊደርስ የሚችል ጥቃት ለመመከት ዝግጁ መሆኑን የገለጸ ሲሆን ኢራን በቀጥታ ለምታደርገው ጥቃትና ሊወሰድባት ስለሚችለው የአጸፋ እርምጃ የከፋ ሊሆን እንደሚችልም ማስጠንቀቋን ሮይተርስ ዘግቧል። የእስራኤል ጦር በሱሪያ መዲና ደማስቆ በሚገኘው የኢራን ኤምባሲ ላይ ባደረሰው ጥቃት የቀጥታ ጥቃት የፈጸመችው ሲሆን ባሳለፍነው ሐምሌ ወር የሐማሱ የፖለቲካ መሪ እስማኤል ሀኒየን በቴህራን እያለ መግደላቸውም ይታወሳል። በዚህ ባሳለፍነው ከ2 ሳምንት ጀምሮ እስራኤል በሊባኖስ የተለያዩ አካባቢዎች ላይ ባደረገችው ጥቃት የሂዝቦላ ዋና ዋና መሪዎችንም ገድላለች። የሂዝቦላ እና ሐማስ ዋነኛ አጋር እንደሆነች የሚገለጸው ኢራን እስራኤልን ከብዙ ትዕግስትና ዝምታ በኋላ የበቀል እርምጃዋን ጀምራለች።
ሣድስ።
በሌላ መረጃ የ14 ዓመት እስርና ውዝግብ። በፈረንጆቹ 2006 ዊኪሊክስን ድረገጹን የመሰረተው አውስትራሊያዊው ጁሊያን አሳንጄ አሜሪካን ጨምሮ የተለያዩ ሀገራትን በሚስጥር የያዟቸውን ሰነዶች ለዓለም ይፋ በማድረግ ይታወቃል። አሜሪካ በአፍጋኒስታንና ኢራቅ ካደረገቻቸው ጦርነቶች ጋር የተያያዙ ሚስጥራዊ ሪፖርቶችንም አጋልጦባታል። በፈረንጆቹ 2010 የአሜሪካ ጦር ሄሊኮፕተር በኢራቅ መዲና ባግዳድ ሲቪሎችን ሲገድል የሚያሳይ ተንቀሳቃሽ ምስሎችን መልቀቁ አይዘነጋም። የዊኪሊክስ የመረጃ ምንተፋ በአሜሪካ መከላከያ ታሪክ ግዙፍ የሚስጥር ሰነዶችን ስርቆት ነው ያለችውን ዋሽንግተን በጁሊያን አሳንጅ ላይ 18 ክሶች ለመመስረት ከተዘጋጀችና ክሱንም ከጀመረች ዓመታትን አስቆጥራለች። በለንደን የኢኳዶር ኤምባሲ ውስጥ ለ7 ዓመታት የቆየው፣ ከ2019 ጀምሮ በብሪታንያ ቤልመርሽ እስር ቤት ውስጥ የቆየውና ከሰሞኑ የተፈታው አሳንጅ በዋሽንግተን በጥብቅ ሲፈለግ እየቆየ ነው። በዓለም አቀፍ ደረጃ ደግሞ ከፍተኛ ደጋፊዎች ያሉት እውቅ ጋዜጠኛ ነው። የሀገራትን ሚስጥራዊ መረጃ በማውጣት ለ14 ዓመታት በእስር እና ክርክር ውስጥ የቆየው ዊሊያም አሳንጂ ለ14 ዓመት የዘለቀውን ውዝግብ በፍርድ ቤት መቋጫ አግኝቶ ጁሊያን አሳንጂ ከእስር ተፈቶ ከብሪታንያ ለቆ መውጣቱም እየተገለጸ ነው። አሳንጅ በአሜሪካ ከቀረቡበት 18 ክሶች አንዱን ለማመንና የጥፋተኝነት ውሳኔ እንዲተላለፍበት ከዋሽንግተን ጋር በተደረገ ስምምነት ነው ከእስር የተለቀቀው። ይህ ወንጀልም እስከ 65 ሳምንት የሚያደርስ እስራትን የሚያስቀጣ ሲሆን አሳንጅ ግን በብሪታንያ በእስር ያሳለፈው ጊዜ ከግምት ውስጥ ገብቶ እንደተለቀቀ አሶሺየትድ ፕሬስ ዘግቧል። ለዛሬ የያዝናቸው መረጃ ይህን ይመስላሉ። በሌላ መረጃዎች ከሰዓታት በኋላ እንገናኛለን። አብራችሁን ስለነበራችሁ አመስግነናል።
ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።